እናንተ ሰዎች ነንና ሌሎችም ጉዳዮች አሉብን። ነገሮችን አቻችሎና አስማምቶ ጊዜውን እንደ ገንዘብ አብቃቅቶ መኖር ልባምነት ነውና እጥር ምጥን ሰብሰብ አድርገን ጥቂት ነገር እንነግራችኋለን። የተረፈውን እግዚአብሔር ይሞላበታል። እነሆ የታገሱትን ብፁዓን እንላቸዋለን። በሉ እስኪ፣ እነሆ የታገሱትን ብፁዓን እንላቸዋለን። እነሆ የታገሱትን ብፁዓን እንላቸዋለን። በመጽሐፍ ቅዱስ ውስጥ ያለ ኃይለ ቃል ነው። ሐዋርያው ያዕቆብ በጻፈው መልእክት ምዕራፍ 5 ቁጥር 11 ላይ የሚገኝ ነው። እንግዲህ ኦርቶዶክሳዊ ተዋሕዶ እግዚአብሔር ላከበራቸው ክብር የምትሰጥ፣ እግዚአብሔር ከፍ ከፍ ያደረጋቸውን በከፍታቸው አብራ ከፍ የምትል፣ በክብራቸው የምትከብር፣ በረከታቸው፣ ጽንሳቸው፣ ልደታቸው፣ መኖራቸው፣ መሞታቸውም ሳይቀር ሕይወት በረከት እንደሆነ አምና ለልጆቿ ስታስተምር የነበረች፣ እያስተማረች ያለች፣ ለዘላለም በዚህ መንገድ የምትቀጥል፣ በምድር ያለች የሰማያዊ መንግስት የእግዚአብሔር ቤት የእግዚአብሔር መንግስት ወኪል ናት። በጸሎታችን ውስጥ ምንድነው የምንለው? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ካልን በኋላ ቀጥለን ምንድነው የምንለው? መንግስትህ ትምጣ ነው የምንለው። የማን መንግስት ነው የሚመጣው? የእግዚአብሔር መንግስት ነው። በሰማይ ላለውና ወደፊት ይመጣል ብለን በተስፋ ለምንጠብቀው የእግዚአብሔር መንግስት ደግሞ በምድር ላይ ያለች ወኪሉ ወይም በጣም ቀረብ ባለ ቋንቋ እንግለጠው ከተባለ ኤምባሲው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጻድቃን፣ የቅዱሳን፣ የመላእክት፣ የእመቤታችን ከፍም ሲል የባለቤቱ ቤተክርስቲያን ናት። ሞታቸው፣ ሕይወታቸው፣ መከራቸው፣ ደስታቸው፣ ጾማቸው፣ ጸሎታቸው ይነገርባታል። የሰማዕታት ገድላቸው እየተነበበ ድውይ ይፈውሳል። የጻድቃን ታምራቸው እየተነበበ እንባ ይታበሳል። የሊቃውንት የመላእክት ድርሳናቸው እየተነበበ ምስጢር አጥቶ የደረቀ ልቡና በምስጢር ይለመልምበታል። ስለዚህ ወገኖቻችን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን መሰረቷና ውሃ ልኳ መደምደሚያዋና ጉልላቷ ክርስቶስ የሆነላት፣ በሯ መስኮቷና ግድግዳዎቿ ደግሞ ሕይወታቸውን፣ ጊዜያቸውን፣ ገንዘባቸውን፣ አካላቸውን ሳይቀር እግዚአብሔር እንዲገለገልበት የፈቀዱ፣ እግዚአብሔር እንዲገለገልበት አሳልፈው የሰጡ፣ በዓይናችን እይበት፣ በጆሮአችን ስማበት፣ በእጃችን ጨብጥበት፣ በእግራችን ተራመድበት፣ በአንደበታችን ተናገርበት ብለው የባከነ አካል የሌላቸው፣ በኃጢአት፣ በርኩሰት፣ በሐሜት፣ በብዙ ነገር እንደምታውቁት የኛ አካል በብዙ ነገር የባከነ ነው። ጆሮአችን የሐሜት መንቆርቆሪያ ነው። ዓይናችን ክፉ ሲያይ ነው የሚውለው። እጃችን በሰው ወንጀል ሲፈርም ነው የሚውለው። እግራችን ወደ ክፉ ቦታ ሲመላለስ ነው የሚውለው። እግዚአብሔር የወደዳቸው ጽላት ቀርጸን፣ ቤተ ክርስቲያን አንጸን፣ ገድላቸውን ድርሳናቸውን አንብበን፣ ታሪካቸውን ተርከን፣ ጽንሳቸውን ልደታቸውን የምናከብርላቸው አባቶቻችን ግን የባከነ ጆሮ፣ የባከነ ዓይን፣ የባከነ እጅ፣ የባከነ እግር፣ የባከነ አንደበት የላቸው። ወይም ደግሞ በሌላ ቋንቋ የትርፍ ጊዜ አገልጋዮች አይደሉም። እንደምታውቁት አሁን እኛ እዚህ እየዘመርን ነው፣ እየሰበክን ነው። ስንወጣ ጭፈራ ቤት የሚሄድም አይጠፋም። ኧረ ባስ ካለም ጠንቋይ ቤት የሚሄድ አይጠፋም። በባከነ ጊዜ ነው የምናገለግለው እኛ። የእኛ አባቶች የባከነ ጊዜ የላቸውም። በትክክል ጊዜያቸውን ተጠቅሞ ያለፉ። ለዚህ ነው አሁን ቅዱስ ጊዮርጊስ መከራ ከተቀበለ፣ ታርዶ በሰይፍ ተሰውቶ ካረፈ 1600 ዓመት ሊሆነው ነው። እንደ አዲስ እየተወሳ ነው፣ እንደ አዲስ እየተነገረ ነው። ብዙ ክርስቲያኖች በሞቱ በሦስተኛው ቀን ስማቸው ከደብተር ላይ ካልተፈለገ ስማቸው ማንጠልጠያ የለው፣ መቆሚያ የለው። የእኛ አባቶች ግን ሙተው ይኖራሉ፣ ተቀብረው ይናገራሉ፣ በሌሉበት ይኖራሉ። እያሉ የሞቱ ተንቀሳቃሽ ሬሳዎች አሉ። ሙተው የሚናገሩ ደግሞ ሕያዋን ሰማያውያን ቅዱሳን አሉ ደግሞ። ስለዚህ ወገኖቻችን ዛሬ ቅዱስ ጊዮርጊስ ዛሬ ህዳር 7 ቀን ተአምር ያደረገበት ነው። እንግዲህ እግዚአብሔር ጋር የሆነ ሰው ሕይወቱ በተአምር የተሞላ ነው፣ በበረከት የተሞላ ነው። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም የበለጠ ያደርጋል አለ ባለቤቱ። እኔ ሕያው ነኝና እናንተም ሕያዋን ናችሁ።
አለ። እኔ የወይን ግንድ ነኝና እናንተ ደግሞ የወይን ግንድ ቅርንጫፎች ናችሁ አለ። ከግንዱ የተጣበቀ ቅርንጫፍ ይለመልማል፣ ያብባል፣ ያፈራል፣ ከፀሐይ ከዝናብ ያስጠልላል። እንዲያውም አሁን ደግሞ ሳይንስ እየነገረ እንዳለው ለዝናብ መምጣት ሙሉ ይረዳል ነው የሚባለው። ስለዚህ ቅዱሳን አባቶቻችን ከግንዱ ከክርስቶስ ጋር የተጣበቁ ስለሆነ ልብሳቸው፣ ገድላቸው፣ ታምራቸው ፈውስ ነው፣ በረከት ነው። በተጠሩበት ቦታ ሁሉ የደረቀ ያለመልማሉ፣ የወደቀ ያነሳሉ፣ የሚያለቅስን ያብሳሉ፣ የቆሰለ ይፈውሳሉ፣ የተሰበረ ይጠግናሉ፣ የሌለውን እንዲኖር ያለውን መጥፎ ነገርም እንዲወገድ ያደርጋሉ። እና ዛሬ ቅዱስ ጊዮርጊስ መቼም የቅዱስ ጊዮርጊስ መከራ ብዙ ነው ምዕመናን፣ የመከራ ቤተ ሙከራ ነበር ማለት ይቻላል። ኃያላን ነገስታት ተሰብስበው የትኛውን መከራ ብናደርስበት ክርስቶስን ይክድ ይሆን ለጣዖት ይሰግድ ይሆን ብለው ያልሞከሩት ነገር የለም። በሰይፍ ታርዷል፣ በእሳት ነዷል፣ ተፈጭቶ አጥንቱ ደብረ ይግራስ በሚለው በደብራችሁ ስያሜ በተጠራው ተራራ ላይ በትነው ዶቄቱን አጥንቱን ስጋውን ፈጭተው በተራራ ላይ እንደ ዶቄት እንዳቧራ በትነውታል። ነገር ግን ቅጠሉ የማን ነው ምዕመናን? ቅጠሉን የፈጠረ ማን ነው?
እግዚአብሔር።
እጽዋትን የፈጠረ ማን ነው?
እግዚአብሔር።
ቅዱስ ጊዮርጊስ የማን ነው?
እግዚአብሔር።
የእግዚአብሔር ነው። እንጨቱ ቅጠሉ ሁሉ ጊዮርጊስ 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 እያለ ነው የተገኘው ወገኖቻችን። ስለዚህ በዛሬው ዕለት ደግሞ በአንዲት መበለት ድሃ መበለት ቤት አስረው በግንዱ ላይ ምሰሶ ታውቃላችሁ? የከተማ ቤት ምሰሶ አለ የለውም? የለውም መሰለኝ።